الرحمن الرحيم.
ረመዳን የዒባዳ ወር ነው። ረመዳን የቁርአን ወር ነው። ረመዳን የሶደቃና የመተጋገዣ ወር ነው። በዚህ የረመዳን ወር የተለየን ጥንክርና ማሳየት ግድ ይላል። መዳከም የለብንም ማለት ነው። አንዳንድ ሰዎች ረመዳን ሲመጣ ስለ ራሳቸው ማሰብ ያቁሙና ስለሌላ ሰው ወንጀልና መጥፎ ነገር እያሰቡ እከሌ እንደዛ ነው፣ እከሌ እንደዛ ነው እያሉ ነው የሚቀመጡ። አላህን ልንፈራ ይገባል። ረመዳን የቀልድ ጊዜ አይደለም። ረመዳን ራስን የማስተካከያና ጥሩን ስብዕና የምንላበስበት ወር ነው። ረመዳን የምግብ ፕሮግራም አይደለም። 15 የሚዘልቁ የምግብ አይነትን አከማችተን ከምሽቱ 1 ሰዓት ተኩል ጀምረን እስከ 7 ሰዓት ድረስ እያረፍን የምንበላበት ጊዜ ሳይሆን የተራዊህ፣ የዚክር፣ የቁርአን፣ የሶደቃና የዚያራ ጊዜ ነው። ረመዳን ወሳኝ ወር ነው። በዚህ ወሳኝ በሆነ ጊዜ ልንሰራ የሚገባንን መልካም ስራ ወሳኝ ነገሮችን ብቻ ነው። በዚህ ወሳኝ ጊዜ በወሳኝ ተግባር ላይ መታነጽና busy መሆን አለብን ማለት ነው። ረመዳን የዱዓ ጊዜ ነው። የዱዓ ወር ነው። ለተቸገሩ ሰዎች ዱዓ ማድረግ አለብን። መጫወት የለብንም። ብዙ የሚቸገሩ ሰዎች አሉ። በቤተሰብ ሞት የሚተክዙ ሰዎች አሉ። ጦርነት በዚህ ረመዳን ላይ የሚያስተናግዱ ወገኖቻችን አሉ። ሀበሻም ሆነ ከሀበሻ ውጭ ማለት ነው። እንደዛውም በዚህ ረመዳን ላይ የሚቀመስና የሚላስ ያጡ ሰዎችም አሉ። ጠቅለል ባለ መንገድ ረመዳን ችግር ውስጥ የገቡ ሰዎችን የምናግዝበትና የምንታደግበት ጊዜ ስለሆነ ሁላችን ለዚህ ነገር ዝግጁ ሆነን በዱዓና በቻልነው መጠን የተቸገሩ ሰዎችን መርዳትና መደገፍ አለብን ማለት ነው። ረመዳን ራስን የመመልከት ጊዜና ወር ነው። ሰዎች የሰዎችን ነውርና ወንጀል ሲያፈላልጉ፣ እኛ ግን በዚህ ቅዱስ በሆነ ወር ላይ ራስን የማነጽና ራስን እስቲቃማ የማስያዝ ነጥቦች ላይ መጠናከር አለብን። ረመዳን የአንድነት ወር ነው። ሙስሊሙ ህብረተሰብ፣ ሙስሊም society በዚህ ዓለም ውስጥ ወደ አንድነት ሊመጣ የሚገባው በዚህ ወር ነው። አላህ ቁርአን ላይ واعتصموا بحبل الله جميعا ولا تفرقوا ይላል። ሁላችሁም በአላህ የማመን ሰንሰለት ላይ ተጠበቁ፣ አንድ ሁኑ፣ አትለያዩ ነው የሚለው። በአንድ ጎራ ላይ ተቀምጦ ረጃጅም ማይኮችን ተጠቅሞ ሙስሊሞችን የሚፈራርቁ አጀንዳዎችን የሚያነሱ ሰዎችንም መራቅም አለብን። አንዳንድ ቦታ ላይ አንዳንድ ሰዎች ከሆነ ተራራማ ቦታ ጥግ ይይዙና በጣም ትልልቅ ማይኮችን በመጠቀም ሰዎችን የሚያውኩ ሰዎች አሉ። ያ አኺ፣ ረመዳን የአንድነት ወር ነው።